ዛሬ ደግሞ በአዲስ ቪዲዮ ተመልሼላችኋለሁ ማለት ነው። ተንዚላት አግዤ ከወላይ ለምን አልገዛም አልኩኝ። ከዛም ለምን ውድ ጓደኞቼ ጋር ቤተሰቦቼ ጋር አላየውም አልኩኝና ይሄው እንደምታዩት ገና ኪሱን ነው የቀደድኩት ማለት ነው። እና እንደምታዩት አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ሀባይቢ ውድ የቻናሌ ቤተሰቦች ሰላም ናችሁልኝ ወይን ያለሁላችሁ አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት ብዝት ብዝት ይበልልኝ ማለት ነው። የአላህ ሰላም እዝነት አይለያችሁ። ዛሬ ከኦንላይን ብረት ድስት ገዛሁ ማለት ነው። ይሄ የምታዩት ብረት ድስት ቢያንስ በግማሽ ግማሽ ወርዶ ነው ማለት ነው። ተንዚላት የገዛሁት 150 ሪያል ማለት ትችላላችሁ ማለት ነው። እና እስኪ እንክፈትና አብረን እንመልከተው ማለት ነው። እስኪ ተንዚላት የወረደ ያው ዝጋ ብሩ እንደምታዩት 150 ነው። ያው ከነሚሻወሩ ነው 200። እስኪ እንትሩን አስገባላችኋለሁ ኢንሻአላህ ማለት ነው። የምትፈልጉም ካላችሁ አሪፍ ነው ማለት ነው። ጠለቡት። በጣም እኔ ወድጄዋለሁ ማለት ነው። በዛ ላይ የብረት ድስቱ ጥንካሬ ምናምን ማለት ነው። እንደምታዩት wow መጥበሻ ነው ማለት ነው። የመጀመሪያ የምር ለሁለት ሰው ለሶስት ሰው ይጠብሳል ስጋ ራሱ ማለት ነው። ስጋ ተተገኘ ትላላችሁ እና ማሻአላ ተባረከላ። እንደምታዩት እኔ እንዳየሁት እንትን ብያለሁ። ያን ያክል ብሩን እንትን አላልኩም ነበር። ብሩ already የእሱ 500 ሪያል ነበር በሳውዲ ማለት ነው። ግን ተንዚላት ወርዶ ነው ማለት ነው። ማሻአላ ተባረከላ። ይሄ እንደምታዩት መጥበሻው ነው ማለት ነው። ከዛ ከታችን ብረት ድስቶች አሉ። ያው ብዙም ስልኩም ስለማይመቸኝ ስልኩንም እያስቀመጥኩ ነው ምናምን ምናምን የምቀርጽላችሁ። ደግሞ ወፍራም ነው ታውቃላችሁ፣ ይከብዳል። የሆነ ክብደት አለው ማለት ነው። ክብደት አለው። ይህን እንትን አለ አይደል? ከታች አለው። እኔ ይሄንን ብረት ድስት በነገራችን ላይ በጣም ነው የምወደው። አንደኛ የምጠቀምበት ነው፣ አረቤ ስለምጠቀምበት በጣም አሪፍ ነው ማለት ነው። ምግብ አያሳርርባችሁም ምናምን በቃ ድስት በይቱ የሀገራችን ሸክላ ድስት በይቱ ማለት ነው። ወይኔ ይሄ ደግሞ በጣም ነው የሚከብድ። ቢስሚላ ያው ድምፁ ዛይ ስላደረገኝ አጥፍቼ ነው እንትን ነው ያልኩትላችሁ ማለት ነው። በጣም ነበር የሚከበደው እዚህ ጋር ምክንያቱም ውስጡ ያለው አልመቼ ብሎ ካሜራውን አቆመዋለሁ ማለት ነው። ከዛ እንደገና ቀጥላለሁ ማለት ነው። ያው አንድ እጅ ካሜራ አንድ እጅ እንትን አለ አይደለ? አትፍረዱብኝ ማለት ነው። ይሄ እንደምትመለከቱት እንትሩ ነው፣ ምንድነው ስሙ ብረት ድስቱ ነው ማለት ነው። መካከለኛ መሰለኝ። ከዛ ወጣሁት ማለት ነው። ካሜራውን አቁሜ ስልክ ውስጥ ሊያመልጥ ሲል አቆምኩት። ይኸው እንደምታዩት እዚህ ጋር ይህ ብረት ድስቱ ነው ማለት ነው። ማሻአላ በነገራችን ላይ በጣም አሪፍ ነው። እኔ እንግዲህ ኢትዮጵያ ላይ እንትን አለ መሰለኝ። ይሄ እንደምታዩት ነው። መቼም ግዛዝ ነው፣ ግን ያን ያክል ስስ የሚባል አይደለም። እንደዚህ ውድቅ ብሎ የሚያመጣችሁ የሚሰበር እንኳን አይደለም ማለት ነው። በጣም አሪፍ ነው ማለት ነው። እኔ ወድጄዋለሁኝ። ይሄም እንደምታዩት ይሄ የትልቁ ብረት ድስት የሚባለውን ይሄ ዘርጋ ያለ ነው፣ ዘርጋ ያለ ነው። ያንኛው ደግሞ አንዱ ደግሞ ጎድጓዳ ነው ማለት ነው። ጎድጓዳ ነው። ይሄ ሰፋ ብሎ ትልቅ ነው ማለት ነው። ከዛ ይሄንኛውን ደግሞ እንደምታዩት ይሄ ጎድጓዳ ነው፣ ጎድጎድ ያለ ነው ማለት ነው። ይሄ ጎድጎድ ብሎ ከፍ ያለ ብረት ድስት ነው ማለት ነው። ከዛ ያችኛይቱ ትንሿ ልጅ ማለት ነው። ሁለት ብረት ድስት አንድ መጥበሻ ማለት ነው። ሶስት ብረት ድስት አንድ መጥበሻ ማለት ነው የመጣልኝ እና በጣም አሪፍ ነው ማለት ነው። በተለይ ዘርጋ ያለው ብረት ድስት ጎድጎድ ቢል በጣም ነው የሚተልቀው ብዬ አስባለሁ። ይሄ ደግሞ ትንሿ ብረት ድስት ናት ማለት ነው። አሁን እቺ ሽሮ ምናምን ምስር ለሁለት ሰው ለሶስት ሰው ትበቃለች፣ የምር ትበቃለች። ይኸው እንደምታዩት እንደዚህ ነው ማለት ነው። እና በጣም አሪፍ ነው። ያው ወደ ሀገር ልንገባ ስንል እንትን ከምንል አንዳንድ ነገር እንደዚህ ተንዚላ ስናይ ምናምን ብንገዛ አሪፍ ነው ብዬ አስባለሁኝ። እኔ ያው እንደ አጋጣሚ ነው ጓደኛዬ ጋር እያወራሁኝ እንደ አጋጣሚ ነው የገዛሁት ማለት ነው።
እስኪ ከመጣ ይምጣ ብዬ ነው የገዛሁት። ግን በጣም ወድጀዋለሁ፣ የምር ከምላችሁ በላይ ወድጀዋለሁ ማለት ነው። አንደኛ ጥንካሬ ያለው በጣም አሪፍ ነው። ስለዚህ ለመለስተኛ ቤተሰብ ራሱ ይሆናል። ከፍ ላለ ደግሞ እናንተ ደግሞ ቀጣይ ደግሞ ኢንሻአላህ ገዛለሁ ብዬ አስባለሁ ማለት ነው። አላህ ነዋሪ ካደረገን ሁሉም ነገር ኢንሻአላህ ሁሉም ነገር በሱ ፍቃድ ማለት ነው። እና ውድ ተመልካቾቼ እንደምታዩት ደግሞ ግጥም አለው፣ ግጥም የለውም እንዳትሉ ተውድፍት ብታርጊው ካርቶኑ ምናምን ምናምን ክላሴን ራሱ ምን እንዳስመሰልኩት እንደመጣልኝ ቀጥ ብዬ ቶሎ ክፍት አድርጌ ማለት ነው ወደ እናንተ ነው ወደ ጀዋሌን ፈለኩና ለምን ለጓደኞቼ አላሳያቸውም ብዬ ወደ እናንተ የመጣሁት ማለት ነው። እንደምታዩት እንትን ነው፣ በጣምም ስስ የሚባል አይደለም፣ በጣምም ደግሞ ወፍራም የሚባል አይደለም። ያኔ እንደዚህ ቢወድቅ ያን ያክል አሁን ኢትዮጵያ ነገር ምን ላይ ይወርቃል? ያው እዛው ነው ሁሌ ነው የምንሰራው እና ያን ያክል ይሰበራል ብዬ አላስብም። ኢንሻአላህ ነዋሪ ካረገን የምንበላበት፣ የምንጠጣበት፣ የምንደሰትበት ያድርግልን። በሀገራችን ሄደን የምር በቃ የሰው ሀገር አላህ በቃችሁ ይበልን። የምር በጣም ይከብዳል። ሁሌ የሰው ቤት፣ ሁሌ የሰው ቤት በጣም ነው የሚከብደው እና አላህ በሀገራችሁ በቃችሁ ይበለን፣ በሀገራችን ይሰብስበን። የምር ሀገራችንንም አላህ ሰላም ያደርግልን። ሀገር ሰላም ሲሆን ነው እኛም መሄድ የሚያምረንና ሀገራችንንም አላህ ሰላም ያደርግልን። ኢንሻአላህ ሁሉም ነገር ለኸይር ነው። ዱዓ አድርጎ ሀገር ሰላም ከሆነ ምንም ነገር ቢሆን እዛው ይሻለናል ማለት ነው። እና እንግዲህ እንደምታዩት አንዳንድ እየገዛው ነው። ያሳካልሽ በሉኝ እንግዲህ ትላላችሁ ማለት ነው። እዚህ ጋር ቪዲዮ የቀረጽኩት እንትን ነው ማለት ነው። የሆነ ስስ ነው እንዴ ምናምን ብለው ከእንደገና እንደገና ቀርጬ ነው ማለት ነው። እና በጣም ወድጄዋለሁ እንደምታዩት የምር አዩት። መስታወቱ እንደዚህ ሲታይ ግን እኔ በእጄ ይዤ እንትን ያልኩትና እንደዚህ ካሜራ ላይ ምናምን ለስላሳ ይቀጥ እንትን ይመስላል ማለት ነው። ይሄ ምንድን ነው የሚባለው? ስስ ይመስላል፣ ግን ስስ አይደለም። ሁለተኛ ደግሞ እኔም ስለምሰራበት አውቀዋለሁኝ። ማረብ መቼም ማንኛውም ማረብ ቤት አይጠፋምና እንደዚህ አይነት ብረት ድስቶች ተንዚላ ስታገኙ ግዙ ማለት ነው እህቶቼ፣ ተንዚላት። ምክንያቱም እነዚህ ብረት ድስቶች 500 ሪያል፣ 600 ሪያል ከዛ በላይ ናቸውና የሆነ አጋጣሚ ላይ ይወርዳሉ። አሁን ይሄ ብረት ድስት እንግዲህ 500 ሪያል ነበር፣ ግን እንደ አጋጣሚ 150 ወርዶ ነው ማለት ነው ተንዚላት የገዛሁት ማለት ነው። እና ተንዚላት ሲወርድላችሁ ተጠባብቃችሁ ግዙት። ለቤተሰብ የሚጠቅማችኋል፣ ለእናንተ የሚጠቅማችኋል። ሁሌ እንትን አይደለምና የሆነ ሰዓት የራሳችሁ የምትሉት ህይወት ይኖራችኋል። የሆነ ሰዓት ሁሉም ሰው የራሱ ህይወት የሚኖርበት ቀን ቅርብ ነውና ያ ቀን እንትን እስከሚል ድረስ እናንተ መያዝ አለባችሁ ማለት ነው። ይሄ 200 ብር፣ 150 ብር የምትሉት በሆነ በካርድ ራሱ ስለሚጠፋ እንደዚህ አይነት ላይ ብናስቀምጠው ደግሞ በጣም አሪፍ ነው ብዬ አስባለሁ ማለት ነው። ስለተከታተላችሁ በጣም አመሰግናለሁ። Like፣ share፣ subscribe እንዳይለያችሁ። ለምትሰጡኝ አስተያየት እጅጉን በጣም አመሰግናለሁ ማለት ነው። ደግሞ ኢንሻአላህ በአዲስ ቪዲዮ በሌላ ቪዲዮ እስከምንገናኝ ድረስ ያው ተጠቀማችሁ ብዬ ነው እንትን ያልኩላችሁ። ኢንሻአላህ ደግሞ በሌላ ቪዲዮ በአዲስ ነገር እስከምንገናኝ ድረስ ባላችሁበት ሰላም ሁኑልኝ። ሀገራችንን አላህ ሰላም ያደረግልን፣ ቤተሰቦቻችንን አላህ ይጠብቅልን፣ ከመጥፎ ነገሮች ሁሉ አላህ ይጠብቅልን። አሁን ላይ እየተረጋጋም ይመስለኛል፣ ኔትወርኩም እየተከፋፈተ ነው። አላህ ሁሉንም ነገር ያስተካክለው እላለሁ ማለት ነው። ያው እንደምታዩት እንግዲህ እንደዚህ ነው። ባል ያላችሁበት ሰላም ሁኑልኝ።